متن تحفة الأطفال.
وتم ذا النظم بحمد الله.
وتم ذا النظم بحمد الله.
على تمامه بلا تناهي.
على تمامه بلا تناهي.
أبياته ند بدا لذي النهى.
أبياته ند بدا لذي النهى.
تاريخها بشرى لمن يتقنها.
تاريخها بشرى لمن يتقنها.
ثم الصلاة والسلام أبدا.
ثم الصلاة والسلام أبدا.
على ختام الأنبياء أحمدا.
على ختام الأنبياء أحمدا.
والآل والصحب وكل تابعي.
والآل والصحب وكل تابعي.
وكل قارئ وكل سامع.
وكل قارئ وكل سامع.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على أشرف المرسلين سيدنا محمد وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ ይህ ቱሕፈቱል አጥፋል የተሰኘውን የተጅዊድ ኪታብ የተጅዊድ ፈን የምንማማርበት ፕሮግራማችን ነው። ዛሬ ኢንሻአላህ ይህንን ኪታብ እንቋጫለን። ጸሐፊው ወይም ገጣሚው ሼክ አልጀምዙሪ ሱለይማን አልጀምዙሪ መቋጫውን ስንኛቸውን አንድ ሶስት ስንኝ፣ አራት ስንኝ ማለቴ ነው። አራት ስንኞችን እንመለከትላቸዋለን። ከዛ ክለሳ እናደርግና ይህንን እርከን እንዘጋለን ማለት ነው። በቀጥታ አሁን ወደ ኻቲማው እንሄዳለን። وتم ذا النظم بحمد الله على تمامه بلا تناهي አለ። وتم هذا النظم ማለት ነው። وتم ተቋጨ፣ ተጠናቀቀ ማለት ነው። ተፈጸመ። ذا النظم ይህ ግጥም بحمد الله በአላህ አላህ የተመሰገነ ይሁንና ማለት ነው። على تمامه بحمد الله على تمامه ማለት ነው። አላህን ከማመስገን ጋር على تمامه የተሟላ አድርጎ በማስቋጨቱ ላይ አላህ የተመሰገነ ይሁንና ይኸው እንደምታየው ተቋጨ፣ ተፈጸመ። بلا تناهي أي الحمد والشكر والثناء مستمرا ማለት ነው። بلا تناهي ማለት ማብቂያ የሌለው ምስጋና ለአላህ የተገባ ይሁን። بلا تناهي بلا نهاية ማለት ነው። ما لا نهاية له من الحمد والثناء ማለት ነው። ለአላህ ምስጋናና ሙገሳ ይገባዋል። ለሱ ምስጋና ይግባው። የማያቆም የማይቋረጥ የማይቋጭ ወይም የማያበቃ የሆነ ምስጋና ለእርሱ ይገባው። መጽሐፉ ግን በዚህ ተቋጭቷል። አብያቱሁ የዚህ መጽሐፍ ወይም የዚህ ግጥም ስንኞች ማለት ነው። አብያቱሁ ስንኞቹ ነዱን በዳ። ነድ ማለት ነድ እንደውም በሰሜኑ አካባቢ በተለይ ወሎ አካባቢ ነድ ይባላል፣ የታወቀ ነው። የሚጨስ ነገር ነው። እንደ ሰንደል አይነት ወይም ደግሞ እንደ እጣን አይነት ሆኖ ሽታው በጣም እንደ ሚስክ እንደ ሽቶ የሚያውድ የሆነ ሽታ ያለው ነገር ነው ነድ የሚባለው። ነዱን በዳ የስንኞቹ ብዛት ነዱን በዳ የሚለው ነው አለ። ይህ ትንሽ ውስብስብ ያለ ይመስላል፣ ግን ይፈታል ኢንሻአላህ። ነዱን በዳ እንዴት ቁጥር አይደለ እንዴት ነው ልትሉ ትችላላችሁ። ነዱን በዳ ማለት ظهر ማለት ነው። በዳ ማለት ظهر ማለት ነው። ነዱን በዳ أي ظهرت ريح ند ማለት ነው። የነዱ መዓዛ ግልጽ ሆነ እንደማለት ነው። የቃል በቃል ትርጓሜ። እዚህ ጋር ግን የፈለጉበት ምንድነው? እንመጣበታለን። ነዱን በዳ በሚለው ታገኘዋለህ ነው። ነዱን በዳ እንዴት ወደ ቁጥር ይቀየራል? እንመጣበታለን። ወደ መጨረሻ ላይ በደንብ አብጀድ ሀወዝ የሚባል አቆጣጠር አለ። ያንን እነግራቸዋለሁ ኢንሻአላህ። لذي النهى أي لأصحاب العقول والأفهام ማለት ነው። ይህ የዚህ መጽሐፍ ስንኝ ነዱን በዳ በሚል ውስጥ ታገኘዋለህ። ምን ያህል እንደሆነ 61 ስንኝ ነው። 61 እንዴት እንደሚያመጡት እናየዋለን።
ነዱ ነዳ በዳ የሚለው ቃል ወይም አረፍተ ነገር እንዴት 61ን ሊወክል እንደሚችል፣ represent ሊያደርግ እንደሚችል እንመጣበታለን ሂሳቡን። አሁን ግን በዚሁ ያዙት። لذي النهى ማለት لذي العقول والأفهام ማለት ነው። ይህ የስንኙ ቁጥር በዚህ መሆኑ የሚረዱት የሚገነዘቡት አእምሯቸው በሳል የሆኑ፣ لذي النهى ማለት لأصحاب العقول والأفهام ማለት ነው። የመረዳት ችሎታቸውና የአእምሯቸው ብስለት የመጠቁ ሰዎች ይህን ይረዱታል ይላሉ። تاريخها ደግሞ መች ነው የተጠናቀቀችው ወይም ተጽፋ የተጨረሰችው ካልከኝ፣ تاريخها تاريخ كتابة هذا النظم ማለት ነው። بشرى لمن يتقنها በሚል ውስጥ ታገኘዋል አለ። بشرى ማለት ብስራት ማለት ነው። لمن يتقنها እርሷን አሳምሮ ለሚያውቃት ማለት ነው። إتقان ማለት አንድ ነገር በደንብ አድርጎ አሳምሮ መስራት። إتقان ማለት እሺ። ከዛም ምን አሉ? ثم الصلاة والسلام أبدا አሉ። ከዚያም በመቀጠል የአላህ አድናቆትና ሰላም ይስፈን أبدا ዘውታሪና ዝንታለም ሁኖ على ختام الأنبياء የነቢያቶች መቋጫ በሆኑት أحمدا አሕመድ በተሰኙት። አሕመድ የረሱል ሰለላሁ ዐለይሂ ወሰለም አንዱ ስማቸው ነው። በቁርአን ውስጥም ተጠርቷል ማለት ነው፣ በሱረቱል ሐሽር ውስጥ። እሺ፣ والآل والصحب وكل تابع የአላህ እዝነትና የአላህ አድናቆት እንዲሁም ሰላሙ ይስፈን والآل በቤተሰቦቻቸው ላይ፣ በቤተሰብም ላይ፣ والصحب በጓዶቻቸው ባልደረቦቻቸው ላይ፣ وكل تابع በእያንዳንዱ በተከታዮቻቸው ላይ፣ وكل قارئ وكل سامع ያሉ። وكل قارئ በእያንዳንዱ ይህን መጽሐፍ በሚያነብ፣ وكل سامع ይህንን ጽሁፍ በሚያደምጥ ወይም ደግሞ ማንኛውም አንባቢና አድማጭ ላይ የአላህ እዝነትና ሰላም ይስፈን ብለው ዱዓ አደረጉና ግጥማቸውን ቋጩ። አሁን የቀረን ነገር ምንድነው? ይሄ አብጀድ ሀወዝ ያልኳችሁ የቀደምት ዑለሞች ምን ያህል የመጠቁና የተራቀቁ እንደሆኑ የሚያሳይ ነው። በተለይ አረቦቹ እንዴት ቋንቋቸውን እንደሚራቀቁበት የሚያሳይ ነው። ምንድነው መሰላችሁ? ምን በመባል ይታወቃል? ይሄ አብጀድያ በመባል አብጀድ ሀወዝ ከሊመን ሑጢ የሚባል አነባበብ ወይም ደግሞ የፊደል ቅደም ተከተል አለ። ለእያንዳንዱ ፊደሎች፣ ለነዚህ ፊደሎች እኛ የምናውቀው አሊፍ ባ ታ ታ ጂም ብለን እስከ ያ ነው አይደለ? ይሄ ቃይደ ኑራንያ የምናገኘው ወይም ባግዳድያ ላይ የምናገኘው የፊደል ቅደም ተከተል ነው። ለሂሳብ ደግሞ ፊደሉን እንደ ሂሳብ እንደ ቁጥር ሊጠቀሙበት ሲፈልጉ አረቦች ምን አረጉ? አብጀድ ሀወዝ የሚል ተርቲብ አስያዙት። አብጀድ አሊፍ ባ ጂም ዳል ማለት ነው። አብጀድ ሀወዝ ሃዋው ዛይ ማለት ነው። ሑጢ ሓ ጣ ያ ማለት ነው። ሑጢ ስንል ከሊመን ካፍ ላም ሚም ኑን፣ ሰዕፈስ ሲን ዓይን ፋ ሷድ፣ ቀረሸት ቃፍ ራ ሺን ታ፣ ተገዝ ተኸዝ ተኸዝ ስንል ሳኻዛ ዛል፣ ضዘግ መጨረሻው ضዘግ ዳድ ዛ ጊን። ይህ ለምንድን ነው የሚጠቅመው ስንል በቃላት ውስጥ ወይም በአረፍተ ነገር ውስጥ ቁጥርን ለመግለጽ ይጠቀሙበታል ማለት ነው። ብዙ ዑለሞች አንድን ትውልድ የልደት ቀናቸውን ለመናገር በቁርአን አያት ይገልጹታል። እንደዚህ አሁን ደግሞ የገጠሙበትን ዓመተ ሂጅራ ወይም ደግሞ ታሪኩን ለመናገር ሲፈልጉ በአረፍተ ነገር ይገልጹታል ማለት ነው። እንዴት ነው ሂሳቡ የሚለውን ለማወቅ መጀመሪያ ፊደሎቹ ዋጋቸው ስንት ነው የሚለውን እንወቅ። ዋጋቸው ስል ቁጥሩ አሊፍ አንድ ነው፣ አንድን ነው የሚወክለው። ባ ሁለት ነው፣ ጂም ሶስት ነው፣ ዳል አራት ነው፣ ሃ አምስት፣ ዋው ስድስት፣ ዛይን ሰባት፣ ሓ ስምንት፣ ጣ ዘጠኝ፣ ያ 10፣ 10፣ ካፍ 20፣ 20፣ ላም 30 እያለ ይሄዳል። እንዴት ነው ታዲያ ሂሳቡን የሰራው ስንል عدد أبيات المنظومة ብለው መጀመሪያ ምን ብለዋል? وأبياته አላሉም? መጀመሪያ ላይ أبياته ند بدا የምትለዋን ነይ። ند بدا እንዴት 61 ሆነ የሚለውን እንደምርና እንመልከት። ነ የሚል ነ መጀመሪያው ፊደል ኑን ነው አይደለ? ኑን 50 عنده 50፣ እሱ 50ን ነው የሚወክለው ኑን። ዳልስ? ዳል 4፣ አራትን ይወክላል። ስንት ሆነ? 54። 50 ሲደመር 4 አይደለ? ከዛ ባ ደግሞ ስንት ይወክላል? ሁለት ይወክላል። 54 ሲደመር 2 56። ከዛ ዳል አሁንም አራት ይመጣል። ስንት ሆነ? 56 እና 4 60። ከዛ አሊፍ አንድ ነው ብለናል። 61 ሆነ ማለት ነው። تاريخ تأليف هذه المنظومة ደግሞ የዚህ ታሪክ መንዙማው የተጻፈበት ወይም የዚህ ግጥም የተጻፈበትን ታሪክ ደግሞ بشرى لمن يتقنها የሚለውን እናንተ በራሳችሁ ትሰሩታላችሁ። እንዴት ይህ ስንተኛ ዓመት ላይ፣ ዓመተ ሂጅራ ላይ እንደሆነ፣ እንዴት እንደመጣ ሂሳቡን ትሰሩና ታዩታላችሁ። ግን 1198፣ 1198ኛ ዓመተ ሂጅራ ላይ ነው ይህንን ግጥም ያዘጋጁት ጸሐፊው ሼኽ ሱለይማን አልጀምዙሪ። ሂሳቡን አሁን ባሳየዋችሁ መልክ እያንዳንዱ አሊፍ ስንት ማለት ነው? አንድ ማለት ነው። ባ ሁለት ማለት ነው። ሺን 300 ማለት ነው። ታ 400 ማለት ነው። ሳ 500 ማለት ነው። ኻ 600 ማለት ነው። አሊፍ ባ ታ ታ እያላችሁ እስከ መጨረሻ ያለውን ያን እስከ ያለውን ተርቲብ እሱ አብጀድ ሳይሆን ምንድነው የሚባለው? አብጀድያ ሳይሆን የሚባለው እሱ حروف الهجاء እንዴት ተርቲብ እንደያዙ በቀዋዒድ ኑራንያና በባግዳድያ ላይ የምናገኘው ነው። ይሄኛው አብጀድ ግን ለሂሳብ ለ calculation የተጠቀሙበት ነው አረቦች። ለማንኛውም እንደ ጠቅላላ እውቀት general knowledge ይሆናችኋልና ሌላም ነገር ከፈለጋችሁ የትውልድ ቀናችሁን ከቁርአን አያት ጋር በማያያዝ ለመናገር ከፈለጋችሁ حساب الجمل ይባላል። ይሄ የጁመል calculation እንደማለት ነው። Calculation ነው። እሱን ታዩታላችሁ ኢንሻአላህ። መንዙመቱል ቱሕፈቱል አጥፋል በዚህ ተጠናቋል። ኢንሻአላህ ሌላም ደግሞ ተተኪ ከዚህ ቀጥሎ ያለውን ኪታቡ ተውሂድንም እንጀምራለን ቢኢዝኒላህ፣ አላህ ፍቃድ ይሁንና ማለት ነው። እስከዚያው ድረስ ግን ይህንን ሙሉውን ለመከለስ በግላችሁ ሞክሩ። ሁላችሁም ከቱሕፈቱል አጥፋል ከመጀመሪያ ጀምሮ እስከ መጨረሻ ያለውን ለማስታወስና ለመከለስ፣ ለመለማመድ፣ ሰዎችን ለመጠያየቅ፣ እርስ በርሳችሁ ለመጠያየቅ፣ ሰዎችን ያዙልኝ እስቲ አድምጡኝ ብላችሁ መንዙማውንም አፍዛችሁ ከሆነ ግጥሙንም ለማድመጥ ለመደማመጥ ሞክሩ። አላህ ይወፍቃችሁ። ጀዛኩሙላህ ኸይር። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።